ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የዩቲዩብ ተከታታዮች በሙሉ በድጋሚ ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ሰላም ናችሁ፣ እንዴት ነው አለው? አልሐምዱሊላህ ፈሊላሂ አልሐምዱ ወልምና። ለዓለማቱ ጌታ ስፍር ቁጥር የሌለው ምስጋና ይገባው። ሀያቱ ሰሓባ ክፍል 2 ይዤላችሁ መጥቻለሁ። የታላቁ ሰሃቢ አብዱላህ እብኑ አባስ ረዲየላሁ አንሁ ታሪኩን እንግዲህ እንደሚከተለው እናቀርበዋለን ብኢዝኒላሂል ከሪም። ባለፈው ክፍል 1 ያስቆምነው አንዲትን ነገር ለማረጋገጥ ጥናት ለማድረግ 30 ሰሃባዎችን ያማከር እንደነበረ አይተናል። እሱ ጋር ያቆምነው። ኢንሻአላህ የሚቀጥለውን እንደሚቀጥለው እናቀርበዋለን። አንድ ጊዜ እሱ የማያውቀውን ሐዲስ አንድ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ እንደሚያውቅ ወሬ ሰምቶ ስላደረገው ጥረት እንዲህ ሲል ዘግቦታል። በቀትር የመኝታ ሰዓት ወይም ቃውሉላ ወደ እሱ ቤት ሄድኩ። ከቤቱ በር ላይ ካባዬን አጥፌ እስኪነቃ ጠበቅኩት። ነፋሱ አቧራውን እያነሳ ያለብሰኝ ነበር። ቢፈልግ ኖሮ እንዲፈቅድልኝ በጠየኩትና ያለምንም ጥርጥር ባስገባኝ ነበር። እኔ ግን እንቅልፉን ማስጨረስ ይችል ዘንድ መጠበቁን መረጥኩ። ሰውየውም ከቤቱ ሲወጣ እንደዚያ ሆኜ ሲያይኝ አንተ የነቢዩ አጎት ልጅ ምን ነካ? ብትልክብኝ ኖሮ እኔው ራሴ እመጣ አልነበር እንዲህ አለ። ወደ አንተ መምጣት ያለብኝ እኔ ነኝ እንጂ እውቀት ተፈልጎ እንጂ እንዲሁ ራሱ አይመጣ አልኩት። ከዚያም ስለ ሐዲሱ ጠይቄው ከሱ ተማርኩ። በእንዲህ አይነት ሁኔታ ለእውቀት ቆርጦ የተነሳው አብደላህ ረዲየላሁ አንሁ በተደጋጋሚ ሰዎችን ይጠይቃል። ለእውቀት በሚጓጓውና በአስተዋይ አእምሮው ያገኘው information ይመረምራል። አብደላህ የሚታወቀው ሐዲሶችን በመሰብሰብ ብቻ አልነበረም። እጅግ ብዛት ባላቸው ሌሎችም መስኮችም እውቀት ለማካበት ይጥር ነበር። እንደ ዘይድ እብኑ ሳብት ረዲየላሁ አንሁም ላሉ ሰዎች ልዩ አድናቆት ነበረው። ዘይድ እብኑ ሳብት የህዋ መዝጋቢ፣ የመዲና ከተማ ዋና ዳኛ፣ የህግ አማካሪ እንዲሁም የውርስ ጉዳዮችን በሚመለከቱ ህግጋትና በቁርአን ንባብ ባለሙያ ነበር። ዘይድ መንገድ ለመሄድ ሲያስብ ወጣቱ አብደላህ በታላቅ ትህትና ከጎኑ ቆሞ የመጓጓዣውን ልጓም በመያዝ አለቃውን ፊት የቆመ ትሁት አሽከር ነበረ የሚመስለው። ዘይድም አንተ የነቢዩ አጎት ልጅ እንዲህ አትሁን እንጂ ይለው ነበር፣ ትህትናው እያስጨነቀው። ከእኛ መሃል ያሉትን አዋቂዎች እንድናከብር አልታዘዝንም ይል ነበር አብደላህ። ዘይድም መልሶ እስኪ እጅህን አሳይኝ ይለው ነበር። አብደላህ እጁን ይዘረጋለታል። ዘይድም እጁን ይዞ ይሲመውና እኛም የነቢዩን ቤተሰቦች አባላት እንድናከብር ታዘናል ይለዋል። የአብደላህ ዕድሜ እየገፋ ሲሄድ የአእምሮውም ብስለት እየጨመረ ሄደ። መስሩቅ ሰሉል ሲናገሩ እንዲህ ይላል። እብኑ አባስን በሚያይበት ወቅት ከወንዱ ሁሉ እጅግ በጣም ቆንጆ እሱ ነው እል ነበር። በሚናገር ጊዜ ከሰው ሁሉ እጅግ በጣም ንግግር አዋቂ እሱ ነው እል ነበር። ከሱ ጋር ሲያወራ ሲሰማ ደግሞ ከሰዎች ሁሉ እጅግ በጣም አዋቂ እሱ ነው እል ነበረ።
ካሊፋው ዑመር ረዲየላሁ አንሁ፣ ዑመር እብኑል ኸጣብ በታላላቅ የእስላማዊ መስተዳደር ጉዳዮች ላይ ምክሩን እንዲለግሳቸው ብዙ ጊዜ ይጠይቁት የነበሩ ሲሆን ብስለት ያለው ወጣት ሲሉም አድናቆታቸውን ገልጾለታል። በዒድ እብኑ አቢ ወቃስ ረዲየላሁ አንሁም ደግሞ በሚከተሉት ቃላት ይገልጸዋል። ነገሮችን ፈጥኖ የመረዳት የበለጠ እውቀትና ታላቅ ጥበብና ብልሃት ያለው ከኢብኑል አባስ የሚበልጥ ሰው አይቼ አላውቅም። ከሙሃጅራንና ከአንሳራ መካከል የበድር አርበኞች ፊት በከባድ ችግር ላይ ውይይት እንዲከፍል ዑመር ጋብዞት አይቼዋለሁ። በውይይቱም ላይ ኢብኑ አባስ ንቁ ተሳታፊ ነበር። ዑመር ደግሞ እሱን የሚለውን አይንቁም ነበረ። እነዚህ ልዩ ባህሪያቱ ነበሩ። እንግዲህ አብደላህ ኢብኑ አባስ የዚህ ኡማም ምሁር ተብሎ እንዲታወቅ ያደረጉት። አብደላህ ኢብኑ አባስ እውቀት በመካበት ረክቶ አያውቅም። እውቀትን የሚሹ ሰዎችን ብቻ ሳይሆን መላውን የሙስሊም ማህበረሰብ የማስተማር ትልቅ ኃላፊነት ያለበት ያህል ይሰማው ነበር። ፊቱን ወደ መስመሩ ማዞር መኖሪያ ቤቱንም ዩኒቨርሲቲ ሆነ። አዎ፣ ልዩ ትምህርት የሚሰጥበት ዩኒቨርሲቲ። እኛ ከምናውቀው ዩኒቨርሲቲ የሚለየው ነገር ቢኖር ይሄኛው አንድ መምህር ብቻ ያለበት መሆኑን ነው። እሱም አብደላህ እብኑ አባስ ረዲየላሁ አንሁ። እኔም ባወራሁበት እናንተም በሰማችሁበት ሁላችንም አላህ ተጠቃሚዎች እንዲያደርገን የዘወትር ምኞቴና ዱዓዬ ነው። አላህ ቀጥተኛውን መንገድ ይምራን። የሰሃባዎችን ታሪክና የነቢያቶችን ፈለክ የምንከተል አላህ ያደርገን። ሲራጠል ሙስተቂም ቀጥተኛውን መንገድ አላህ እንዲመራን የዘወትር ምኞቴና ዱዓዬ ነው። እስካሁን ድረስ አብራችሁኝ የሰማችሁ የነበራችሁ ውድ ቤተሰቦች በሙሉ በያላችሁበት ሰላም፣ ጤና፣ አፊያ ተመኘሁላችሁ። አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።